አርዕስተ ዜና። የአማራ ፋኖ በጎጃም ከተሞችን መቆጣጠሩን አስታወቀ። የአማራ ፋኖ ወሎ እዝ ልዩ ኮማንዶ ስልጠና ክፍል ጥሪ አስተላለፈም። አረጋ ከበደን ተከብሃል ተመስገን ጥሩነህ በጡረታ ጊዜ ስልጣን ስጠን አስፈጀህን ሽመልስ አብዲሳን ወሬ እንጂ ስራ የለህም ያሰኘው የአዳማው ዝግ ስብሰባ በርካቶችን እያነጋገረ ነው። ኮሎኔል ፋኖን ተቀላቅሏል። በመከላከያ ሰራዊትና በቀድሞ አማራ ልዩ ኃይል ውስጥ ሲያገለግል የነበረ ኮሎኔል ፈንታሁን መኩዬ በዋርካው ምሬ ወዳጅ የሚመራው የአማራ ፋኖ በወሎ እዝ ተቀላቅሏል። አማራ ከሆንክ የቱንም ያክል አገዛዝ ብታሽቃብጥ መጨረሻ እንደ ቆሻሻ መጣል ነው ተባለም። በደቡብ ጎንደር ታች ጋይንት ጨጨሆ መድኃኔዓለም እስከ ነፋስ መውጫ ያለው መስመር በአገዛዙ ብልጽግና ፓርቲ የተመደቡ ዘራፊ ኃይሎች ዛሬም መንገዶችን እያሰቃዩ እንደሆነ የመረጃ ምንጮቻችን ተናግረዋል። ለዳውንት ወረዳ የተመደቡ የጤና አገልግሎት ሰጪ አምቡላንሶች በመከላከያ ሰራዊት ስለተዘረፉ ማህበረሰቡ ከፍተኛ ችግር ላይ መውደቁን ተገለጸም። እስራኤል የቤሩት አየር ማረፊያን ግንኙነት መጥለፏ ተነግሯል። የኢራን አውሮፕላኖች እንዳያርፉ አስፈራርታለች። ሰላም ጤና ይስጥልን የተከበራችሁ ውድ የኢትዮ ራይት ቤተሰቦች፣ ለሰዓቱ እነዚህና ሌሎች መረጃዎችን ይዘናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትሆኑ እየጋበዝን ለዚህ ቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ እንዲሁም የደወል ምልክቱን መጫናችሁን አትዘንጉ። አሁን በቀጥታ ወደ መረጃው አለፍን፣ አብረን እንቆይም። አረጋ ከበደን ተከባሃል ተመስገን ጥሩነህ በጡረታ ጊዜ ስልጣን ስጠን አስፈጀህን ሽመልስ አብዲሳን ወሬ እንጂ ስራ የለህም ያሰኘው የአዳማው ዝግ ስብሰባ በርካቶችን እያነጋገረ ነው። አረጋ ከበደ እንዲህ አለው፣ አንተ በፋኖ ተከባሃል፣ ራስክን አስከብር። ፋኖ እንኳን 4 ኪሎን ተቆጣጥሮ ስልጣን ሊይዝ አይችልም፣ ግን ክልሉን ልታስረክቡት እየደከማችሁ ነው። አንተና ከአንተ በታች ያሉ ሁሉም አመራሮች ይህንን ጠላት ማጥፋት አለባችሁ፣ ያጠፋችኋል። በእርግጥ ቤተሰቦቻችሁን ፋኖ ሊሆኑ እንደሚችሉ አስባለሁ፣ ግን እናንተ ትግሉን በቶሎ ተቆጣጠሩት። የሚያስፈልጋቸው የገንዘብና የተዋጊ አቅርቦት እንዳያሳስብህ። እናንተ መዳከም ህዝብን በመንግስት ላይ ተስፋ እንዲቆርጥ የእናንተ መዳከም ህዝቡም በመንግስት ላይ ተስፋ እንዲቆርጥ እያደረጋቸው ነው አለም። ቀጠለና ሌላኛው ባለጊዜ አቦ ሽመልስ አብዲሳ የአብይን የቃላት ዱላ የሚሸከመው ካድሬ ሆነ አንተ ወሬህ 100% ስራ ተግባር ደግሞ 1% ብቻ ነው። የተግባር ሰው አይደለህም። ራስክን አስተካክል። ህዝቡ በእኛ ተስፋ እንዲቆርጥ እያደረጋችሁ ያላችሁት እናንተ ናችሁ አለው። ሌላኛው የስድብ ተሸካሚ ተመስገን ጥሩነህ ነበር። ተመስገን ጥሩነህ ገና በኢህአዴግ የአገዛዝ ዘመን ጀምሮ የልብ ጓደኛው እንደሆነና ስልጣን ሊሰጠው ቃልም እንደገባለት ሲነገር ቆይቷል። አሁን ግን እንዲህ አለው። አብይ አህመድ አሊ የቀድሞውን የልብ ጓደኛ የአሁኑ ምክትል ጠቅላይ ሚኒስትር ሰውየው ንግግሩን ቀጠና ተመስገን በጡረታ ሰዓቱ ስልጣን ላይ ብናወጣውም አስበላን በማለት ጮህ ብለን ተናገርን። ሌሎችም በቦታው የነበሩ ከፍተኛ ካቢኔዎች ከውስኪው ጋር ጥሩ ጥሩ የነገር እራት በሰውየው እንደደረሰባቸው ለማወቅ ችለናል። በሌላው መረጃችን ኮሎኔል ፋኖን ተቀላቅሏል። በመከላከያ ሰራዊት በቀድሞ አማራ ልዩ ኃይል ውስጥ ሲያገለግል የነበሩ ኮሎኔል ፈንታው መኩዬ በዋርካው ምሬ ወዳጅ የሚመራው የአማራ ፋኖ በወሎ ተቀላቅሏል። ከአሁን በፊት በርካታ የመንግስት ተዋጊዎችና ዋጊዎችን በፍቃዳቸው የአማራ ፋኖን ሲቀላቀሉ መቆየታቸው ይታወሳል። ዛሬም ህዝቤን አልዋጋም፣ ህዝቤ የህልውና ጥያቄ ይዞ ነው የተነሳው፣ እኔም የህዝብ ልጅ እንደመሆኔ ከህዝቤ ጎን ሁኜ ስርዓቱን እፋለማለሁ በማለት ኮሎኔል ፈንታው መኩዬ የአማራ ፋኖ በወሎ እዝ የምሬ ወዳጅን ጦር መቀላቀሉን አስታውቋል። በሌላው መረጃችን ደግሞ ለዳውንት ወረዳ የተመደቡ የጤና አገልግሎት ሰጪ አምቡላንሶች በመከላከያ ሰራዊቱ ስለተዘረፉ ማህበረሰቡ ከፍተኛ ችግር ላይ መውደቁ ተገለጸም። ለዳውንት ወረዳ የተመደቡ አምቡላንሶችን የመከላከያ ሰራዊት አዛዦች ፋኖ የጤና አገልግሎት ሰጪ አምቡላንሶችን ላይ የደፈጣ ጥቃት አይፈጽምም በሚል ከቦታ ቦታ መንቀሳቀሻ እንዳደረጋቸው ታውቋል። በዚህም በወረዳው ወላድ እናቶችን ጨምሮ ድንገተኛ አደጋ የሚደርስባቸው ሰዎች በአስቸኳይ ወደ ጤና ተቋም ማድረስ እንዳልተቻለ መረብ ሚዲያ በዳውንት ወረዳ ተገኝቶ ለመመልከት ችሏል። በሰሜን ወሎ ዞን ዳውንት ወረዳ የተመደቡ አምቡላንሶች በመከላከያ ሰራዊት መዘረፋቸውን ተከትሎ ማህበረሰቡ በምጥ የሚያዙ ነፍሰ ጡር እናቶችና ድንገተኛ አደጋ የደረሰባቸው ሰዎች በወስካ ቃሬዛ ተሸክመው ወደ ሕክምና ተቋም ለማድረስ መገደዱን የተመለከቱት የመረብ ሚዲያ ዘጋቢዎች ሕክምና ተቋሙ ሳይደርስ በመንገድ ላይ እንዳሉ ሕይወታቸው የሚያልፍ ሰዎች ቁጥር በርካታ መሆኑን የወረዳው ነዋሪዎች በማነጋገር ለማረጋገጥ ተችሏል። በአሁኑ ሰዓት ዳውንት ወረዳ ሙሉ በሙሉ በፋኖ ቁጥጥር ስር የገባ ሲሆን ለወረዳው ማህበረሰብ ተመድበው የነበሩ የጤና አገልግሎት ሰጪ አምቡላንሶች በመከላከያ ሰራዊት ተዘርፈው ከፍተኛ የጦር መኮንኖች ከደሴ ኮምቦልቻ የተንቀሳቀሱባቸው መሆኑን ለመረብ ሚዲያ የደረሰን መረጃ አመላክቷል።
ያመላክታል። ያለፈው ዓመት ህዳር ወር አጋማሽ በዳላንታ ወረዳ ከወገልጤ ከተማ በቅርብ ርቀት ላይ የጤና አገልግሎት ሰጪ አምቡላንስ ላይ የድሮን ጥቃት የተፈጸመ ሲሆን በዚህም አንድ ዶክተርን ጨምሮ አሽከርካሪውና ሌሎችም የጤና ባለሙያዎች መገደላቸው ይታወቃል። የገዢ ቡድን ወታደሮች ለማህበረሰቡ የተመደቡ አምቡላንሶች በመቃወምና በማውደም እንዲሁም የጤና ተቋማትን በከባድ መሳሪያ መደብደቡን፣ የጤና ባለሙያዎች መገደልና ማሰርን፣ በፋኖ ቁጥጥር ስር ወደ ዋሉ አካባቢዎች መድኃኒት እንዳይገባ መከልከሉን እንደ አንድ የጦር መሳሪያ የተጠቀሙበት መሆኑን መረብ ሚዲያ ካሰባሰባቸው መረጃዎች ለማረጋገጥ ተችሏል። ወደ ሌላው መረጃችን ስናልፍ በደቡብ ጎንደር ታች ጋይንት ጨጨሆ መድኃኔዓለም እስከ ነፋስ መውጫ ያሉ መስመር በአገዛዙ ብልጽግና ፓርቲ የተመደቡ ዘራፊ ኃይሎች ዛሬ መንገዶችን እያሰቃዩ እንደሆነ የመረጃ ምንጮቻችን ተናግረዋል። በተለይ አንድ ስሙ እንዳይጠቀስ የፈለገ የመረጃ ምንጫችን እንደተናገረው ከደሴ ወደ ባህር ዳር በጉዞ ላይ ያሉ ከነፋስ መውጫ ከተማ ትንሽ ወጣ ብሎ ዘራፊዎች በሰዓቱ ሙሉ የመኪናውን ተሳፋሪ እንዳስቆሟቸው ገልጾ ስልክና መሰል ንብረቶችን በሙሉ እንደተወሰደባቸው ለጣቢያችን ገልጸዋል። ዘራፊዎቹ በቀጥታም ይሁን በተዘዋዋሪ በመንግስት በኩል ሳይደገፍ እንዳልቀረ ምንጮች ጠቁመዋል። በአካባቢው በደብረ ታቦር ዩኒቨርሲቲ ቀጠና ሰፍሮ ለሚገኝ አገዛዙ ኃይል ጥቆማ ቢሰጥም ትዕዛዝ አልተሰጠንም የሚል ምላሽ እንደተሰጣቸው ተሳፋሪዎች ገልጸዋል። ይህ በእንዲህ እንዳለም ደግሞ ከደብረ ታቦር ከተማ ወደ ባህር ዳር ከተማ መውጫ በር ላይ አለም ሳጋ ተብሎ በሚጠራው አካባቢ በየጊዜው የሚደረገው የዘረፋ ተግባር የተባባሰ መምጣቱን የመረጃ ምንጮቻችን ከደብረ ታቦር አመልክተዋል። በመሆኑም በአካባቢው የምትገኙ የፋኖ አባላቶች አስፈላጊውን እርምጃ በመውሰድ መንገዶችን ለትራንስፖርት ምቹ እንዲሆን መረጃ ምንጮቻችን ጠቁመዋል። ወደ ሌላው መረጃችን ስናልፍ የአማራ ፋኖ ወሎ እዝ ልዩ ኮማንዶ ስልጠና ክፍል ጥሪ አስተላለፈም። የፋሽስቱ አብይ አህመድ ፋሽስታዊ አገዛዝ የአማራን ሕዝብ ለማጥፋት አልሞ የአማራን ትጥቅን አይደለም ቀበቶንም አስፈታለሁ ብሎ በብሬት ተወጥሮ ወደ ክልላችን ቢገባም በፍጹም እነሱ ባላሰቡት መንገድ ግብሩ ተገለባብጦ ትጥቅ አስፈቺው ራሱ ይዞ የመጣውን ትጥቅና ስንቅ እያስረከበ የቻለውን እድል የቀናው እጁን እያንጨፈረረ በሞርኮ ሲገባ ያለቀውና እድል ፊቷን የዞረችበት ደግሞ ሙትና ቁስለኛ መሆኑ ያለፈው አንድ ዓመት የዕለት ተዕለት ተግባር ሆኗል። የአማራ ፋኖ ወሎ እዝ በጀግናው መሪው ኮሎኔል ፈንታው ሞሀባው እየተመራ እጅግ ብዙ ድሎችን አስመዝግቧል። ብዙ አካባቢዎችን ነጻ ወጥቶ እያስተዳደረ ይገኛል። በዚህ ሁሉ ሂደት ውስጥ የማይቀር አንድ መፎከራችንም የመጨረሻው ድል አስመዝግበን የአብይ አህመድ ፋሽስታዊ ስርዓት ግብዓተ መሬቱ እስክንፈጽም ድረስ እየተዋጋን እንሰለጥናለን፣ እየሰለጠን እንዋጋለን የሚል ቃላችን ነው። ዛሬም በአማራ ፋኖ ወሎ እዝ የሚገኘው በኮማንዶ ዮሴፍ አስማራ የሚመራው ልዩ የኮማንዶ ስልጠና ክፍል 3 ለሶስተኛ ዙር ያሰለጠናቸውን ልዩ ኮማንዶችን ባስመረቀ ማግስት ለአራተኛ ዙር ስልጠና ለመሰልጠን ፍላጎት ያላቸው የአማራ ወጣቶች ለመቀበል ዝግጅቱን አጠናቆ በመጠባበቅ ላይ ይገኛል። በዚህ መሰረትም ማንኛውም እድሜው ከ18 ዓመት በላይ የሆነ ሙሉ አካላዊ ጤንነት ያለው የሚገኝ አማራዊ ሁሉ ይህንን ጥሪ ሰምቶ ወደ ወሎ እንዲተምና ልዩ የሆነውን የኮማንዶ ስልጠና እንዲወስድ ከኮማንዶ ዮሴፍ አስማረ ጥሪ ቀርቦለታል። እየተዋጋን እንሰለጥናለን፣ እየሰለጠን እንዋጋለን። የአማራ ፋኖ ልዩ ኮማንዶ ስልጠና ክፍል ያስተላለፈው ጥሪ ነው። ወደ ሌላው መረጃችን ስናልፍ የአማራ ፋኖ በጎጃም በየዕለቱ እጅን በአፍ የሚያስጭን ጀብድ መስራቱን እንደቀጠለ ነው። የጠላትን ጦር አይቀጡ ቅጣት እየቀጣ በድል መራመዱን የቀጠለ ሲሆን በደባይ ጥላንት ግን ወረዳ ቀይ ከተማን ሙሉ በሙሉ ቁጥጥር ስር ማድረጉ ታውቋል። የአማራ ፋኖ በጎጃም በበላይ ዘለቀ ክፍለ ጦር ስር አባኮስትርና ዳባይ ጮቄ ብርጌዶች በሐዲስ ዓለማየሁ ክፍለ ጦር መብረቁና አባይ ብርጌዶች ጋር ተሳስረው በዚህ ሰዓት እያደረጉት ባለው ኦፕሬሽን በምስራቅ ጎጃም ዞን ዳባይ ጣላንት ግን ወረዳ ቀይ ከተማን ከጠላት ወረራ ወታደር ነጻ በማውጣት በቁጥጥራቸው ስር ማስገባታቸውን ከቦታው ለንስር ብሮድካስት አስረድተዋል። ከተማዋ በጀግኖች የአማራ ፋኖ ቁጥጥር ስር ልጅ መያዟ በተረጋገጠበት በዚህ ሰዓት መንጋው እንደጠፋውም ከብት በከተማዋ ውስጥ ተቆርጠው የቀሩ የሚሊሻና የፖሊስ አባላት የማጽዳት ስራ እየተሰራ መሆኑን የደረሰን መረጃ ያመላክታል። ወደ ሌላው መረጃችን ስናልፍ አማራ ከሆንክ የቱንም ያክል አገዛዙ ብታሽቃበጥ መጨረሻ እንደ ቆሻሻ መጣል ነው ተባለም። ለዚህም ማሳያው የአማራ ተወላጅ የሆኑ ፖሊስ፣ ሚሊሻና አድማ ብተና አባላት በአገዛዙና በምስሌኔው አረጋ ከበደ እንዲታሰሩ እምቢ ያለው እርምጃ እንዲወሰድበት መወሰኑ ተሰምቷል። በዚህ ውሳኔ ላይ የደረሰበትን የአማራ ፋኖ መቋቋሙና ትግሉን መቀልበስ ያልቻለበት በመንግስት ጥምር ጦር ስምሪት የሚወስዱ የጸጥታ ኃይሎች እጃቸውን በአግባቡ የሚወሰድ የጸጥታ ኃይሎች ግዳጃቸውን በአግባቡ እየተወጡ ባለመሆናቸው ነው ተብሏል። እኛም ይህንን መረጃ ስናካፍል ቢረፍድም ቢያንስ መሳሪያዎችን ይዛችሁ ቀሪ ጊዜያችሁን ከህዝባችሁ ጎን እንድትቆሙ ለማሳወቅ ነው። ከዚህ ቀጥሎም የአማራ ተወላጅ የሆነ የሰራዊቱ አባላትም የዚህ ድል እየገጠማቸው መሆኑ ታውቋል። በመጨረሻም እስራኤል የቤሩት አየር ማረፊያን ግንኙነት መጥለፏ ተነገረም። ኢራን አውሮፕላኖቿ እንዳያርፍም አብራርታለች። ዛሬ ካርጎ ጭኖ ከኢራን ወደ ቤሩት እየበረረ ያለ የቤሩት አየር መንገድ የአየር ትራፊክ ተቆጣጣሪዎች የእስራኤል ጦር ማስጠንቀቂያ መልእክትን ካሰሙት በኋላ አውሮፕላኑ ፊቱን አዙሮ ወደ ኢራን እንዲመለስ ተደርጓል። አንድ የኢራን አውሮፕላን ቤሩት ካረፈ ከባድ ምላሽ እሰጣለሁ ብላለች። አንድ ሀገር የሌላውን ሀገር የአየር ማረፊያ ግንኙነት ሲጠልፍ ይህ የመጀመሪያ ሳይሆን አይቀርም ተብሏል። እስራኤል የሂዝቦላ መሪ ለመግደል 85 ሱፐር ቦምብ ተጠቅሜያለሁ ብትልም እስካሁን ግን በሂዝቦላ ስለ መሪው መሞትም ወይም በሕይወት ይኖር ምንም አይነት ነገር አልተነገረም። የተከበራችሁ ውድ የኢትዮ ራይት ቤተሰቦች፣ ለሰዓቱ ያዘጋጀላችሁ መረጃዎቻችን እነዚህን ይመስላሉ። ከቆይታዎች በኋላ ደግሞ በሌሎች አዳዲስ መረጃዎች ዳግም እንገናኛለን። በያላችሁበት ጥሩ ጊዜ ተመኘሁ። ጤና ይስጥልኝ።